በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ኃላፊ። እንግዲህ በወቅታዊ ጉዳዮችና አንዳንድ ከፋኖ ጋር በተያያዙ ስለሚነሱ አጀንዳዎች የተወሰኑ ሀሳቦችን ለመለዋወጥ ያህል ነው። እስቲ ከወቅታዊ እንቅስቃሴዎችን ጀምር። ምን ላይ ነው ያላችሁት? ወታደራዊም ሆነ ሌሎች እንቅስቃሴዎቻችሁ ወቅቱ ላይ ምን ይመስላሉ?
አመሰግናለሁ መሳይ። በጎንደር ቀጠና ያለው አጠቃላይ ወታደራዊ ቁመና በተመለከተ ጠላትን ስብልት በማጥናት ጠላትን ስብልት ትኩረት ያደረጉ አውደ ውጊያዎችን እያደረግን ጠላትን እየመታን ቀጠናዎችን እያስነቀልን እያስለቀቅን የምንገኝበት ሁኔታ ነው ያለው። በዚህ 3 ቀንና 4 ቀን ውስጥ ብቻ እንኳ አጠቃላይ ከ14 በላይ አውደ ውጊያዎች በቀጠናው አድርገናል። እነዚህ 14 አውደ ውጊያዎች መካከል መብረቅ ክፍለ ጦር፣ የጎንደር የበጋሻው ክፍለ ጦር በስፋት በአራት አቅጣጫ እንዲሁም የአያሌው ብሩና ሌሎች ብርጌዶች እና ሻለቆች የተሳተፉባቸው ወደ ውጊያዎች ነው። በማዕከላዊ የጎንደር ቀጠናዎች እና ደቡባዊ አዋሳኝ የጎንደር ቀጠናዎች የተደረጉ አውደ ውጊያዎች ሲሆኑ የተጠኑ ማሳካት ያለባቸውን ተልዕኮ ለማሳካት የታቀዱ አውደ ውጊያዎች ነው እያደረግን ያለ ነው። በዚህ መሰረት በተለይ በጎንደር የበጋሻው ክፍለ ጦር በኩል በተደረጉ አውደ ውጊያዎች በለሳ ግንባር የጎንደር ብርጌድ፣ የቴዎድሮስ ብርጌድ እና ደግሞ የቴዎድሮስ ብርጌዶች ምዕራብ በለሳ ወረዳን ነጻ ለማውጣት የሚያስችል አውደ ውጊያ እያደረጉ ያለበት ሁኔታ ሲሆን በተመሳሳይ በጠላት ላይ ከፍተኛ ጉዳት ያደረስንበት ጠላትን አሰላለፍ ያዛባንበትን አውደ ውጊያዎች ነው ለቀናት እያደረግን የምንገኘው። ዛሬ አሁን በዚህ ሰዓት ጨምሮ አውደ ውጊያው በዚህ ግንባር እንደቀጠለ ነው ማለት ነው። አሁን የምናስተላልፍበት ጊዜ እንኳ አውደ ውጊያዎች አሉ ማለት ነው። በሌላ በኩል ጠላትን ከሰሜናዊ አቅጣጫ ሰሜን ምዕራብ አቅጣጫ ከወገራ ከተማ ቀጥታ ወደ ችንፋዝ ደገራ የተባለውን ወረዳ በመሄድ ስላሬ የተባለውን ከተማ ጠላት እንዲነቅልና ወረዳውን እንዲረከብ ያስቻለ ወረዳውን ነጻ እንዲያወጣ ያስቻለ የታቀደ ሰፊ ቀጠናዎች የሸፈነ ውጊያዎች ነው እያደረግን የምንገኘው። በዚህ መሰረትም እንደ ትልቅ ድል የምንቆጥረው አንዱ የስላሬ ከተማን ወይም ደግሞ ወረዳው ዋና ከተማ የሆነችውን ስላሬን በቁጥጥር ስር የተዋለበት ወደ ውጊያ ውጤት ነው። ይህ ማለት የጎንደር በጋሻው ክፍለ ጦር በጎንደር ዙሪያ እንዲሁም በበለሳ እና በወገራ አቅጣጫዎች በጠላት ላይ የሰነዘረው ጥቃት እንዲሁም በሚካኤል ደብር ከመብረቅ ክፍለ ጦር ጋር በመጣመር ያደረጋቸው ወደ ውጊያዎች አንድ ወረዳ ጠላት እንዲለቅ ያስገደደ ምት እንዲያርፍበት አድርጓል ማለት ነው መሳይ። እና ጋር ወታደራዊ እንቅስቃሴያችንን ያሻሻልን የተጠኑ እንቅስቃሴዎችን ከዚህ በፊት የነበሩ ድክመቶች እያረምን እንቅስቃሴያችንን አጠናክረን እየቀጠልን ያለንበት ወቅት ላይ እንገኛለን መሳይ።
አርበኛ ዮሐንስ፣ እንግዲህ ከ14 በላይ አውደ ውጊያዎችን ሰሞኑን ተካሂደዋል የሚል መረጃ ነው የሰጠህን። ከወትሮ ምን የተለየ ወደፊት የገፋችሁበት በድልም ይሁን ቦታ በመያዝም በሌሎች ወታደራዊ ድሎች የሚገለጽና ከትላንት አንጻር ዛሬ እርምጃ ወደፊት ሄደናል የሚያስብል ውጤቱን እንዴት መግለጽ ይቻላል?
አሁን እነዚህ አውደ ውጊያ ያስገኙት ውጤቶች ምንድነው? የመጀመሪያው የጠላት መዋቅር ያፈረሱ ነበሩ። የጠላት የሚሊሻና የአካባቢ አስተዳደር ሙከራ ያደረገባቸው ቦታዎች ስለነበሩ እነሱን መዋቅሮች ያፈረስንበት እና ወገንን መልሰን እያደራጀን ያለንበት ሁኔታ አንዱ ውጤት ነው። ሁለተኛው ውጤት ሰብአዊና ቁሳዊ ኪሳራ በጠላት ላይ ያደረስን ሲሆን በቁሳዊ ኪሳራ ደረጃ ለምሳሌ በወገራና ቀጠናው ላይ በተደረጉ አውደ ውጊያዎች የጠላት ተሽከርካሪዎች እንደተቃጠሉ እንደወደሙ የሚታወቅ ነው። እንዲሁም በበለሳ ግንባርም ከፍተኛ ወታደራዊ ሰብአዊ ኪሳራ የደረሰበትና ኃይሉ ተሸማቆ ከፍተኛ የሞራል መደኮስ የገጠመበት ሁኔታ ኑሮ ቀጠናዎችን ቅድም እንዳልኩ ሌላው ወረዳዎችን እየተቆጣጠርን ያለንበት ሁኔታ ነው ያለው። ወረዳ ከተሞችን አስገድደን ያስለቀቅንበት እንደ ተጠቃሽ ውጤት የሚወሰድ ነው መሳይ።
ምናልባት አርበኛ ዮሐንስ ሰሞኑን ከአዲስ ዘመን አቅራቢያ ሰሊጥ ጭነው ይሆናል በሚል ነው እንግዲህ መረጃ የወጣው። በርካታ ተሽከርካሪዎች ተቃጥለው የሚታዩበት አንድ ቪዲዮ ክሊፕ በማህበራዊ ሚዲያዎች ሲዘዋወር እያየን ነው። ስለዚህ የምታውቁት ነገር አለ? በትክክል ተሽከርካሪዎቹን የተመለከተ ጥቃቱ ምንድን ነው? ይህንንስ ያደረሰው አካል ማን ነው የሚለው ላይ መረጃው አላችሁ?
ማለት በቀጠናው እንደሚታወቀው ጠላት ወታደራዊ ተሽከርካሪዎችን በመጠቀም አይደለም የሚንቀሳቀሰው እና ጠላት ተጠቅሞ ባቸው የሚመጡ ተሽከርካሪዎች ዞሮ ዞሮ ከባድ መሳሪያ ጠምዶባቸው፣ ሰራዊት ጭኖባቸው፣ ስንቅና ተተኳሽ ጭኖባቸው የሚመጡ ስለሆነ በአውደ ውጊያ ጠላት ሊያቃጥላቸው ይችላል። እዛ ውጭ ደግሞ ከወገንም ቢሆን በሚተኮሱ ጥይቶች የመቃጠል እድል ሊኖራቸው ይችል ይሆናል። ተረጋገጠ ግን የተጠና መረጃ አጋጣሚ የግንኙነት የኔትወርክ ችግር ስለነበረ የተጣራ መረጃ በእኔ በኩል የለኝም። ሆኖም ግን ሰላማዊ ተሽከርካሪዎች ምንም አይነት ግንኙነት የሌላቸው ወታደራዊ ኮንቦይ ሆነው አገልግሎት ሰጥተው ያልመጡ ተሽከርካሪዎች ላይ ሰራዊታችን እርምጃ እንደማይወስድ ግን በእርግጠኝነት መናገር ይቻላል። መሳይ፣
እንግዲህ አርበኛ ዮሐንስ፣ ሌላው አገዛዙ በወታደራዊም ሆነ በፖለቲካ ባለስልጣናቱ የሚሰጣቸው መግለጫዎች ነው። ሰሞኑን የአማራ ክልል ምስለኔው አስተዳደር አማራ ክልልን በተመለከተ ሙሉ በሙሉ ክልሉን እንደተቆጣጠረ፣ ወደ መልሶ ግንባታ እየገባ እንደሆነ፣ ለዚህም የብር መጠኑን በመግለጽ ድጋፍ እየጠየቀ ይገኛል። ስለዚህ የክልሉን ሰላም ለማስፈን የመጨረሻው ደረጃ ላይ እንገኛለን የሚለውን ጨምሮ በርካታ ክልሉን መቆጣጠሩን በእጁ ማስገባቱን የሚያሳዩ መረጃዎችን እያወጣ ነው። አቶ አረጋ ከበደ ከዚህ አንጻር እንደዚሁ ተከታታይ የሆኑ መግለጫዎችን እየሰጠ ይገኛልና በመንግስት በኩል የሚገለጸው በአብዛኛው ማለት ሳይሆን ሙሉ በሙሉ ክልሉን በእጃቸው እንዳስገቡ አይነት መግለጫ ነው እየተሰጠ የሚገኘው። ምን ማለት ይቻላል?
ምናልባት ሌላ አማራ ክልል የሚባል ካለ፣ የተቆጣጠሩት ካለ ሊጠቅሱ ይችላሉ። እኛ የምናውቀው አማራ ግዛት እንደተመለከተ ግን በቁጥጥሩ ስር የገባ ክልል እንደሌለ ብቻ ሳይሆን ዛሬ እንኳ ወረዳ እየተቆጣጠርን፣ ወረዳዎችን እየያዝን፣ እጅግ ሰፋፊ ቀበሌዎችን በአንዴ ነጻ እያወጣን፣ 30 40 ቀበሌዎችን በየሳምንቱ ነጻ እያወጣን በምንገሰግስበት ሁኔታ የብልጽግና ውሸት፣ የብልጽግና ማጭበርበሪያ ስልት ነው ብቻ ብለን መውሰድ ነው የሚገባን እንጂ በሬ የወለደ ፕሮፓጋንዳ እንደሚያወሩ ይታወቃል። እንደነሱ ንግግርና ፕሮፓጋንዳ ቢሆን ኖሮ እኮ ሁሉን ነገር ከቆቹ ከፈጸሙ እኮ 2 ዓመት ሊቃረባቸው ነበረ የተናገሩበት ወቅትና እሱም መሰረተ ቢስ ነው ብቻ ሳይሆን ያው ለማጭበርበር፣ ገንዘብ ድጋፍ ለማግኘት፣ ገንዘብ ድጋፍ በዚህ አጋጣሚ በነገር ላይ ገንዘብ ድጋፍ ሊገኝ የሚችልበት ሁኔታ ለጠላት ገንዘብ ድጋፍ ሊያደርግ የሚችል፣ ሀገራችን ሕዝባችን እያፈረሰ ላለ፣ ንጹሐንን እየጨፈጨፈ ላለ ሰዓት የገንዘብ ድጋፍ ሊያደርግ የሚችል ምንም አይነት አካል ሊኖር አይገባም፣ አይኖርምም ብለን ተስፋ እናደርጋለን። ምክንያቱም አንደኛ የተቆጣጠሩት ነገር የለም፣ ሁለተኛ በተቆጣጠሩት ቦታዎች ሰላማዊ ዜጎችን እየገደሉና እያሰሩ እንጂ ያሉት፣ እያሰቃዩ እንጂ ያሉት እያስተዳደሩ አይደለም። የተበጀተላቸውን ያለውን በጀትም በሙሉ ያዋሉት ለሰላማዊ ሰዎች ግድያና ለማፈናቀያ ነው የተጠቀሙት፣ ለመረበሻ ነው የተጠቀሙት እንጂ ለጤና፣ ለትምህርት፣ ለሌሎች አገልግሎቶች፣ ለመሰረተ ልማት ሊያውል የማይችል ክልል እንደሆነ ይታወቃል። ሁለተኛው በፌዴራል መንግስት ነው የሚለው አካልም ሙሉ በሙሉ አንጡራ ሀብቱን የክልሉን የህዝቡን አንጡራ ሀብት እንኳ አስገድዶ በኮሪደር ልማት ሰበብ ለጦርነት እየዋለው ያለበት ወቅት ስለሆነ በዚህ ዙሪያ የሚሰጡ የተዛቡ መረጃዎች እየታረሙ መቀጠል አለባቸው እንላለን።
ሌላው አርበኛ ዮሐንስ፣ የ129ኛው የአድዋ በዓል ክብረ በዓልን አስመልክቶ በአድዋ ሙዚየም በተዘጋጀ ስነ ስርዓት ላይ ፊልድ ማርሻል ብርሃኑ ጁላ የተናገረውን ለመጥቀስ ነው። እናንተን የተመለከተ ነው። ከዋሻና ከቤተ ክርስቲያን ተደብቃችሁ እየወጣችሁ ህዝባችሁን የምትገሉ፣ ህዝቡን ከፍተኛ የደህንነት ስጋት ውስጥ እየከተታችሁ ያላችሁ፣ እሱ ገጭ ገጭ የሚል ተጽዕኖ ነው የፈጠራችሁት እያለ ነው የገለጸው። መልእክቱ ቀጥታ እናንተን የሚመለከት እንደሆነ ነው ያሳወቀው። ጥሪ አድርጓል። ጥሪውም ምንም የምታመጡት ነገር የለም፣ ህዝባችሁን ከማሰቃየት አለፈ መከላከያ ሰራዊቱን ቆሞ ለመዋጋት የሚያስችል ቁመናም የላችሁም። ስለዚህ ቶሎ ብላችሁ የተሰጣችሁን ጥሪ፣ የሰላም ጥሪ ተቀብላችሁ ወደ ቤታችሁ እንድትመለሱ እንጠይቃለን ያለው ፊልድ ማርሻል ብርሃኑ ጁላ መልስ አላችሁ?
አዎ መልስ አለን መሳይ፣ የተሟላ መልስ አለን። መልስ የምንሰጠው አንደኛው በተግባር ምላሽ ስለሆነ በተግባር ምላሽ እየሰጠናቸው እንቀጥላለን። የተግባር ምላሽ የተሻለ ስለሆነ የተግባር ምላሹን እናስቀድማለን። ሁለተኛው የምንሰጠው ምላሽ ህዝባችን የሚረዳን የሚያውቀው ሀቅ ስለሆነ በየቀጠናው ያለንን እንቅስቃሴ ያጠናክረን የምንቀጥልና በእነሱ ፕሮፓጋንዳ የተታለለ ካለ፣ በእነሱ ተገዶ ተጽዕኖ ስር ገብቶ ምናልባት በነ ብርሃኑ ጁላ እና በነ አብይ አህመድ ዲስኩር የተታለለ ካለ ወይም ያልተገባ አስተላለፍ ውስጥ የሚገኝ ካለ ቀጥታ ከወገኑ ጋር እንዲቆም እንዲሁም ደግሞ ምህረት እየጠየቀ እንዲመጣ የእነሱ ሰላም አስከባሪ አድማ በታኝ እና ሌላ የጸጥታ መዋቅር ያሉት እንዲሁም የመከላከያ ሰራዊት ብሎ የሚጠራው ቡድን አባላት የሆኑ በሙሉ ለማይቀረው ውድቀት ከወደቁ በኋላ የሚመጣ ውርደት ግን በጊዜ እንዲያስተውሉ እንጂ አማራ መሬት ከዚህ በኋላ እሳት ረመጡ ነው እየበላቸው ይቀጥላል እንጂ እነ ብርሃኑ ጁላ እንደሚሉት ቀላልና እጅግ በጣም የሚቆጣጠሩት አድርገው እንደሚገልጹት አይደለም። መሬት ላይ ያለው ሀቅ እሱ ነው። በተግባር እንቀጥላለን ያልነውም በተግባር ምላሽ እየሰጠን አሁንም እንቀጥላለን። በሌላ በኩል የእነ ብርሃኑ ጁላና የእነ አብይ አህመድ ዲስኮር የሚያልቀው እነሱ ሲደመሰሱ ብቻ እንደሆነ ታሳቢ አድርገን ምላሳቸው እስኪቀር ትግላችን የምንቀጥል ይሆናል። ምናልባት የእነሱ ምላስ ተቆርጦ እስኪወድቅ እንጂ ትግሉ በቀላሉ የሚቀለበስ አይደለም። ምክንያቱም የዓላማ ጥራት ያለው ነው። ትግሉ የዓላማ ጥራት ያለው ነው። ትግሉ የፍትህ ነው። ትግሉ የእውነት ነው፣ የርትዕ ነው። ይህን የእውነት እና የርትዕ ትግል በእነ ብርሃኑ ጁላ ወደ ቤቱ ተመለስ፣ ወደ ቤቱ ውጣ ብለው ከዚህ በኋላ በአማራን የሚፈቅዱበት የሚከለክሉበት አቅምና ስልጣን የላቸውም። አቅሙም ስልጣኑም ከዚህ በኋላ የህዝባችን ክንድ ስለሆነ፣ ከዚህ በኋላ የወገናችን ውሳኔ ስለሆነ የወገናችን ክንድና ውሳኔ ተከትለን ትግላችን እንቀጥላለን። መሳይ።
አርበኛ ዮሐንስ፣ እንግዲህ ወደ መሰረታዊ ወደ ሆነው ጥያቄ ልገባ ነው። ምክንያቱም አሁን የፋኖ ቁመና፣ ፋኖ በአሁኑ ሰዓት ትግሉ አንጻር ምን ስኬቶች ላይ ይገኛል የሚለው ነው። እንግዲህ ሰሞኑን ምናልባት ሚዲያዎች ላይ በብዛት ስላልተሰማ ይሁን ወይም ደግሞ በአንዳች ወታደራዊ ስልት እንቅስቃሴያችሁ ብዙም የሚታይ አይደለም። ከተሞችንም በመያዝም ሆነ ሌሎች ወታደራዊ ድሎችን በማስመዝገብ ረገድ የበፊቱን ያህል እንዳልሆናችሁ ይገለጻል። ከአማራ ፋኖ በጎጃም አመራሮችን አነጋግረን ሰፊ የሆነ ስራዎች እየተሰሩ ነው። ውስጥን የማጥራት፣ የተለያዩ ግምገማዎችን የማካሄድ፣ የእስካሁኑን ትግል የመፈተሽ፣ ከዛ በአዲስ ምዕራፍ ለመምጣት የሚያስችል ሰፊ ውይይት እያደረግን ነው፣ ስልጠናዎችንም እየሰጠን ነው የሚል ምላሽን ያገኘ ነው። ምናልባት ከዚህም አንጻር ሊሆን ይችላል። ግን ወቅታዊ ቁመናችሁን በተመለከተ ነው። እንደ ባለህበት እርግጥ አይነት ነው ወይስ ወደፊት የተራመደ አይነት? እነ ብርሃኑ ጁላም ሌሎች ወታደራዊ አዛዡም የአማራ ክልል ምስለኔ አስተዳደሩም የልብ ልብ አግኝተው ፋኖ ተዳክመዋል የሚሉትም አንድም የእናንተ ድምፅ እየራቀ የመጣ ስለሚመስል ነው። እስቲ እዚህ ላይ ምን ማለት ይቻላል?
አመሰግናለሁ መሳይ። በዚህ ዙሪያ መስጠት የምንፈልገው ወታደራዊ የሆኑ ሚስጥሮችን በዚህ አጋጣሚ ለነ ብርሃኑ ጁላ የሙቀትና ቅዝቃዜ መፈተሻ እንዳይጠቅሙ ጥያቄው በራሱ ሌላ ምልክትና ወታደራዊ ሚስጥሮችን እንዳይገልጽ ተጠንቅቀን ጽፏል። ግን በአጭሩ በአጠቃላይ የተሻለ የምንመጣበት ቀን ቅርብ ነው፣ የምንገለጥበት ቀን ቅርብ ነው። ለዚህ ላይቀሬው ድል ሁሉም ተዘጋጅቶ ይጠብቀን፣ ተዘጋጅቶ ይጠብቀን። በየመሰራት ያለባቸውን በየስራ ክፍላችን እየሰራን ያለንበት ወቅት ስለሆነ ስራዎቻችን ደግሞ ወታደራዊ ሚስጥሮችን ጭምር ስለሆኑ ጊዜው በራሱ በተግባሩ የሚፈቅዳቸውና የሚገልጻቸው ብስራቶች ስላሉ በምንገለጽበት ብስራት ወቅት የተሟላ ብስራት የምናደርስበት ሁኔታ ይኖራል። ለጊዜው ግን የእነ ብርሃኑ ጁላ ማብራሪያ እንሰጣለን ስንል በእኛ በኩል የምናወጣው ሚስጥር እንደማይኖር ማረጋገጥ እፈልጋለሁ። መሳይ።
ሰሞኑን በዛው በጎንደር አካባቢ ካሉ የፋኖ አደረጃጀቶች አንዱ የአማራ ፋኖ ጠቅላይ ግዛት እዝ አመራር ኮሎኔል ታደሰ እሸቴ በውጊያ ላይ እንደዚሁ መስዋዕት መሆናቸው ይታወቃል። እንደዚህ መስዋዕት የሚከፈልበት ትግል ነው። እውነት ለመናገር ያው ጦርነት ነውና በጦርነት ላይ መስዋዕትነት ሊኖር እንደሚችል ይገመታል ይጠበቃልም። ነገር ግን አንድነታችሁን ባልመጣበት፣ አንድ ላይ በህብር ቆማችሁ ጠላት ብላችሁ የምትፋለሙትን ወገን በአንድነት እየተፋለማችሁ አለመሆናችሁ፣ በተናጠል በምታደርጉት አጠቃላይ የውጊያ ሂደት እንደነዚህ አይነት ትልልቅ የፋኖ መሪዎችን መስዋዕት መሆናቸው በእርግጥ ያሳዝናል። እንደው እዚህ ላይ ምን ማለት ይቻላል? አንድ ለመሆን የምታደርጉት ጥረት እንዳለ አውቃለሁ። ግን እንደው እንዲህ አይነቱ መስዋዕትነት የበለጠ ወደ አንድነት እንድትመጡ አያደርጋችሁም ወይ? እንደነዚህ አይነቱን እድል እየሰጡ በተናጠል እስከ መቼ መስዋዕት እየከፈሉ መቆየት ይቻላል? እንደው አርበኛ ዮሐንስ።
በቅድሚያ በኮሎኔል ታደሰ የተሰማንን ጥልቅ ሐዘን የአማራ ፋኖ አንድነት በጎንደር የተሰማንን ጥልቅ ሐዘን እየገለጽን፣ በጀግናችን ህልፈተ ሕይወት የተሰማንን ጥልቅ ሐዘን ስንገልጽ ግን የተሰዋለትን ዓላማ፣ ሌሎች እልፍ ጓዶቻችን የቆሰሉ የደከሙበትን መስዋዕትነት የከፈሉበትን ዓላማ ዳር ለማድረስ በአንድነትና በጥንካሬ በጽናት እንድንቀጥል በዚህ አጋጣሚ የአማራ ፋኖ አንድነት በጎንደር መልእክቱን ያስተላልፋል። በተጨማሪ በጭንፋስ በገላ ወረዳ ከተማ ቅርብ ርቀት ሮቢት ከተማ በትላንትናው ዕለት ረፋድ 2 ሰዓት አካባቢ ቤተክርስቲያን በሚሳለሙ ወገኖች ላይ በደረሰ የሞርተር ጥቃት እስካሁን በተጣራ ከ32 በላይ ንጹሐን ሮቢት የምትባል ቦታ ላይ በገፍ የተጨፈጨፉ መሆኑን ባገዛዙ ንጹሐን መሆናቸውን የሚመለከተው አካል ወርዶ ማጣራት የሚችልበት ሁኔታ ስላለ እንዲጣራ፣ ሰብአዊ ጉዳይ የሚገባው በሙሉ የንጹሐን ወገኖቻችን እልቂት ጉዳይ እንዲያጣራ፣ ዓለም አቀፍ ወንጀለኛ የጦር ወንጀለኛ የሆነው አብይ አህመድ 23/2017 ዓመተ ምህረት በጠዋት ቤተክርስቲያን የሚሄዱ ሁለት ሰዎች ነበሩና ሁለት የአካባቢው ሰላማዊ ነዋሪዎች ላይ ተኩሶ በጥይት ይመታል። እየሸሸ የነበረ ኃይል ነው። በነገር ላይ የተደናገጠ ኃይል ነው እና ንጹሐን መሆናቸውን ቤተክርስቲያን የሚሄዱ መሆኑን እያየ ወደ ቤተክርስቲያን በር ያተጠጉበት ቦታ እየሄዱ ባለበት መታቸው። በመቀጠልም እነሱን ለመቅበር ሰብስቦ ወጥቶ ቀብሩን ይዞ ወደ ቤተክርስቲያን እየገባ በነበረ፣ ሬሳ እያነሳ በነበረ፣ ለመቅበር እየተዘጋጀ በነበረ ንጹሐን ወገኖቻችን ላይ ሴቶች ናቸው በአብዛኛው፣ ወንዶችም አሉበት፣ ህጻናትም አሉበት። በገፍ የጠላት ቅንቡላ የጠላት ቦምብ አርፎባቸው ሊሰዉ ችለዋል። ከፊሎቹ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። እጅግ ዘግናኝና ልብ ስሜት የሚሰብር የሚጎዳ፣ እንደዚህ ከአንድ ሰራዊት የሀገር ሰራዊት ነኝ የሀገር መከላከያ ሰራዊት ነኝ ብሎ ራሱን ከሚገልጽ አካል የማይጠበቅ ከባድ የጦር ወንጀል ነው የተፈጸመው። ይህ የተፈጸመው በድጋሚ ገልጸዋለሁ፣ በማዕከላዊ ጎንደር ዞን በቂንፋዝ በገላ ወረዳ ስላሬ ከተማ ቅርብ ርቀት ሮቢት ከተማ ሲሆን የሟቾቹ ቁጥር ምናልባትም ከዛ ቁጥር ሊያሻቅብ ይችላል፣ ከባድ ቁስለኞች የነበረ በመሆኑና ለጊዜ ያለን መረጃ ግን ይሄ ነው ማለት ነው። የአማራ ፋኖ አንድነት በጎንደር ቀደም ሲል ካቀረብነው የአንድነት ጥሪ በተጨማሪ አሁንም አንድ እርምጃ ርቀት ሂደን ወንድሞቻችን ጋር ለመነጋገር አንድ ለመሆን፣ ቀጥሎም እንደ አማራ ሌሎች ፋኖች ጋር አንድ ለመሆን ቁርጠኞች ነን። ቅድሚያ የጎንደርን አንድነት አስቀድመን በራችን ክፍት አድርገን እንጠብቃለን። ማንኛውም አካል የእኛም ሆነ የእነሱን ችግር አይቶ እንዲገስጽ፣ እንዲገፋፋ፣ አንድነት ብቻ እንዲሰራ፣ ከዚህ ውጪ ደግሞ በመካከላችን በሚዲያ ስም፣ በአክቲቪስት ስም ወይም ደግሞ በተለያየ መንገድ በፋይናንስ አቅራቢ ስም ወይም ደግሞ በተለያየ መንገድ ልዩነት እንዳያደርስ፣ እኛም በመደገፍም ሆነ ሌላውም በመግፋት እንዳይፈጽም፣ ሌላውም በመደገፍም ሆነ እኛን በመግፋት ይህን ተግባር እንዳይፈጽም የሚዲያ ጋጋታዎች በጠላት ላይ ብቻ ትኩረት እንዲያደርጉ ሙሉ ትኩረታችን ወደ ጠላት አድርገናል። በውስጥ ደግሞ እኛ ተወያይተን ተነጋግረን ነገሮችን ስንፈታ በትዕግስት በጥሞና የተጀመሩ የአንድነት ጉዞዎችን እንዳያደናቅፍ፣ የተጀመሩ የተዘጋጁ የተከፈቱ በሮችን የሚቆልፍና የሚገፋፋ አካል እንዳይኖር በዚህ አጋጣሚ ጥሪ እያስተላለፈን ለአንድነት ትላንትም ዛሬም ነገም ክፍት ሆነን እንቀጥላለን። የአማራ ፋኖ አንድነት በጎንደር በኩል ያለን አቋም ይሄ ነው።
ምናልባት አርበኛ ዮሐንስ እንግዲህ ሁሌ ሂደት ላይ ነው፣ እየተነጋገርን ነው የሚል ነገር ነው የምትገልጹት። መቼ ነው ይሄ ተቋጭቶ አንድነታችሁ እውን የሚሆነው? በእርግጥ የራሱ ሂደት ሊኖረው ይችላል፣ እናንተ ናችሁ የምታውቁት። ነገር ግን ይኸው እንደዚህ አይነት መስዋዕትነት እየተከፈለ ነው፣ ንጹሐን እየተጨፈጨፉ ነው። ይሄ በቶሎ የአማራ ሕዝብ ጣር፣ የኢትዮጵያ ሕዝብ ስቃይ እንዲቋጭ የእናንተ አንድነት መምጣት ወሳኝነት አለውና እየሰራን ነው፣ እየተነጋገርን ነው የሚለው ነገር እንደው ከሚገባው በላይ ጊዜ አልወሰደም ወይ? ምን ሲሆን ነው እንዲህ አይነት ጀግኖች ሲሞቱ መስዋዕት ሲሆኑ በዚህ አጋጣሚ እንኳን ወደ አንድነት መምጣት እንደምትችሉ ነው ህብረተሰቡ እየጠበቀ ያለውና መቼ ነው ታዲያ ያንን ልናይ የምንችለው?
መልካም። በልዩ ልዩ ሁኔታ እኛም ከጠበቅነው በላይ ተራዝሞብን ቆይቷል። ሆኖም ግን ረፈደ እንጂ አሁንም ስላልመሸ ያለችንን በአሁንም በአጭር ጊዜ ውስጥ ነገሩን እንድንቋጭ በጎ ተጽዕኖ ይኑረን። አሁን ልክ እንዳደረከው በጎ ተጽዕኖዎች በሁሉም በኩል እንዲኖሩ እንፈልጋለን። እነዚህም በጎ ተጽዕኖዎች ለበጎ ዓላማ ተጠቅመናቸው ለአንድነታችን አቅም ተጠቅመናቸው አንድ የምንሆንበት ሁኔታ ቆርጠን መስራት እንደሚገባን እንረዳለን። በአማራ ፋኖ አንድነት በጎንደር በኩል የተራዘመ ወይም ደግሞ በአጭር መቋጨት እያለበት ለምሳሌ የአማራ ፋኖ አንድነት በጎንደር ከመጣበት ከጥር 13 2017 ዓመተ ምህረት ወዲህ ያለው አንድ ወር ከምናምን ጊዜ፣ አንድ ወር ተኩል አካባቢ የወሰደ ጊዜ ረዥም ነው፣ ልክ ነው። ከዛ በፊት የወሰደው ደግሞ በተለያየ አደረጃጀት ሆነን የባከነ ጊዜ ስለሆነ ደግሞ እጅግ ረዥም የነበረ መሆኑ ይታወቃል። ሆኖም ግን ተፈጽሞ መቅረት ዘግይቶ መሆን አርፍዶ መገኘት አንድ ነገር ነው እና ዘግይቶ መሆን አርፍዶ እንዲቋጭ ደግሞ አሁንም ያለችንን እድል በጥንቃቄ መጠቀምና አንድ መሆን አለብን የሚለው ላይ አጽንኦት የምንሰጠው ጉዳይ ነው በእኛ በኩል።
በጣም ነው የማመሰግነው አርበኛ ዮሐንስ። ምናልባት በመጨረሻ መልእክት አላችሁ ወቅቱን በተመለከተ ለህብረተሰቡ አጠቃላይ በእናንተ መዋቅር ስም ታስተላልፉት መልእክት ካለ?
በእኛ መዋቅር ስር የምናስተላልፈው መልእክት የጠላት እንቅስቃሴ በሚያደርግበት ጊዜ ንብረት ለምሳሌ ተሽከርካሪያቸውን የሚሰጡ ካሉ ተሽከርካሪ እንዳይሰጡ ለጠላት፣ እንደዚሁም በምግብ ማብሰልም ሆነ በተለያየ ሁኔታ ከጠላት ቅርብ ርቀት የሚገኙ ወታደራዊ ኃይል ጋር ቅርብ ርቀት የሚተሳሰሩ ንብረታቸውም ሆነ ሕይወታቸው አካላቸው የሚተሳሰር አካላት ከዚህ ርቀት እንዲጠብቁ በየትኛውም ቦታና በየትኛውም ጊዜ በየትኛውም ሰዓት በጠላት ላይ እርምጃዎችን እየወሰድን የምንቀጥል ስለሚሆን በዚህ አጋጣሚ ንጹሐን ወገኖቻችንን እንደ collateral እንደ መያዣ እየተጠቀማቸው ስለሆነ አገዛዙ ሰራዊት አንደኛው እሱ ነው። ሁለተኛው በእኛ ስም ሊጨፈጭፍ እና ሊመታ ስለሚችል አሁንም በሮቢት ያደረገው ወንጀል ንጹሐንን ነው ጨፍጭፎ የሄደውና ተመሳሳይ ተግባር እንዳይፈጽም ጠላት በሚንቀሳቀስባቸው ቦታዎች ላይ ራሱን ወገን እንዲጠብቅ፣ የወገን ሰላማዊ ነዋሪዎች ራሳቸውን እንዲጠብቁ፣ በሌላ በኩል ደግሞ የምናስተላልፈው መልእክት በሮቢት ወይም በኪንፋዝ በገላ ወረዳ በንጹሐን ወገኖቻችን ላይ የደረሰውን ጥቃት በተመለከተ የሚዲያ አካላት፣ የሰብአዊ መብት ተሟጋቾች እና የሚመለከታችሁ ዓለም አቀፍና አህጉር አቀፍ ከሰብአዊ መብት ጋር የተሳሰረ ስራ የሚሰሩ አካላት በሙሉ ትኩረት ሰጥተውት ምርመራ እንዲጣራ፣ በጉዳዩ ላይ ምርመራ ተጣርቶ የጦር ወንጀል የፈጸመው ብልጽግና ሰራዊት ላይ ግልጽ አቋማቸውን እንዲያሳዩ፣ የምርመራ ውጤቱንም ለዓለም ሕዝብ እንዲያሳውቁ በዚህ አጋጣሚ ጥሪ እናስተላልፋለን።
በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ክፍል ኃላፊ፣ እግዚአብሔር ይስጥልኝ። መልካም ቀን።
እግዚአብሔር ይስጥልኝ መሳይ፣ መልካም ጊዜ።